አያድርገውና ስልካችሁ ቢጠፋ፣ ቢበላሽ ወይም ደግሞ ሲም ካርዳችሁ burn ቢያደርግ እዛ ስልክ ላይ የነበሩትን ፋይሎች፣ ምስሎችን ሊሆኑ ይችላሉ፣ ቪዲዮዎችን ሊሆኑ ይችላሉ፣ ወይም ደግሞ የተለያዩ ዶክመንቶች ሊሆኑ ይችላሉ። እንዲሁም ደግሞ save ያደረጋችሁትን contact በሙሉ ቢጠፋ ምን ታደርጋላችሁ? በዚህ ቪዲዮ እንዴት ከስልካችን ጋር ተያይዞ የጠፋውን ፋይላችን ሊሆን ይችላል፣ ምስላችን ሊሆን ይችላል፣ ወይም ቪዲዮ እንዲሁም ደግሞ save ያደረግነው ስልክ ቁጥር እንዴት መልሰን ማግኘት እንደምንችል አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ share and subscribe እንዳትረሱ። አሁን ቀጥታ ወደ ቪዲዮ። እንደሚታወቀው ፋይላችን cloud ላይ ለማስቀመጥ የ email account ያስፈልገናል። Email account ከዚህ በፊት ከፍታችሁ የምታውቁ ከሆነ skip ልታደርጉ ትችላላችሁ። ካልሆነ ደግሞ እንዴት እንደሚከፈት አሳያችኋለሁ። መጀመሪያ ወደ ስልካችን settings እንገባለን። ስልካችን settings ከገባን በኋላ እዚህ ታችኛው ላይ ጉግል የሚል አለ። በነገራችን ላይ በተለያዩ ስልኮች እንደ device ኡ ሞዴል ሊለያይ ይችላል፣ ግን concept ነው መያዝ ያለባችሁ። እዚህ ላይ ከገባችሁ በኋላ account ይመጣላችኋል። እንደዚህ ካላችሁ ደግሞ add another account የሚለው ጋር ትገባላችሁ። አሁን እዚህ እንደምታየው ጉግል መጥቶልናል። ጉግል ጋር በመንካት ወደ ውስጥ እንገባለን ማለት ነው። Sign in የሚል ይመጣልናል። እኛ ግን አዲስ account መክፈት ስለምንፈልግ እዚህ ጋር እንደምታዩት create account የሚል አለ። እሱን እንጫናለን። አሁን ወደ personal ነው የምንጠቀመው እኛ፣ ለ work ወይም ለቢዝነስ ከሆነ እንደ አማራጭ አለ፣ ግን for personal use ስለሆነ for my personal use የሚለው ጋር እንጫናለን ማለት ነው። እዚህ ጋር first ስማችሁን አስገቡ ይለናል። ለምሳሌ እኔ ሰላም እለዋለሁ። የአባት ስም ይለናል፣ አሸናፊ እለዋለሁ። ከዛ next። አሁን እዚህ የተወለድንበትን ወር፣ ቀን እንዲሁም ደግሞ ዓመተ ምሕረት እየጠየቀን ነው። እዚህ ጋር ዓመተ ምሕረቱ በፈረንጆች አቆጣጠር መሆኑን እንዳትረሱ። እንዲሁም ደግሞ ጾታችን እየጠየቀን ነው። ሴቶች ከሆናችሁ female፣ ወንዶች ከሆናችሁ ደግሞ male ማለታችሁ እንዳትረሱ። Next እንለዋለን። አሁን እዚህ ስሙን ራሳችን add ማድረግ ስለምንፈልግ መጨረሻው ላይ እንደምታዩት create your own Gmail address የሚለው ጋር ከነካም በኋላ ለምሳሌ በስማችን በከፈትነው ስም ተመሳሳይ ልናደርገው እንችላለን። እንደዚህ አድርገን አብዛኛው ጊዜ ስልኩ ወይም ደግሞ ይሄ ስም ሰው ተጠቅሞት ከሆነ ላይሰራልን ስለሚችል ቁጥር add ብታደርጉበት መጨረሻ ላይ ጥሩ ነው። ደግሞ ምንም አይነት space እንዳትጠቀሙ፣ space ካለ አይሰራላችሁም። Next እንለዋለን። እንደምታዩት ተይዘዋል እያለኝ ነው። ከዚህ በፊት ተከፍቶበታል እንደዚህ አይነት ተመሳሳይ ማለት ነው። ስለዚህ ሌላ ቁጥር አድርገዋለሁ። አሁን እዚህ ጋር መጥቶልናል፣ አልተያዘም ማለት ነው። Pass አድርገዋል። Create a strong password እያለ ነው። ጠንካራ password መፍጠር ይኖርብናል። ስማችን እናድርገው እኛ እንዲገባን ለምሳሌ ሰላም ብለን 11 ቁጥር at ብለን comma እናድርገውና ይሄ by the way በጣም ጠቃሚ ስለሆነ ሌላ device ላይ ስትገቡ ይሄን password pass አድርጋችሁ ስለሆነ መርሳት የለባችሁ። አሁን create ተደርጓል ማለት ነው። በሚገባ account ከፍተናል ማለት ነው። ከዚህ በኋላ ያው እዚህ ጋር I agree እንለዋለን። ያው እንደተስማማን ነው ከጉግል ጋር። እንዴት ፋይላችን ወይም ደግሞ device ኣችን ወደዚህ ኢሜይል ማስገባት እንደምንችል አሳያችኋለሁ። Contact ኣችን ወደ email account ኣችን store ለማድረግ ወደ contact application እንገባለን። እዚህ ጋር እንደምታዩት export to file የሚል አለ። እሱ ጋር እንጫናለን። እዚህ ጋር ቦታ እያስመረጠን ነው የት እንደምናስቀምጥ። ለምሳሌ እኔ እሺ ስልኩ ላይ ከዛ እዚህ ጋር DCIM የሚለው ጋር አረገዋለሁ። እንደምትመለከቱት ስልካችን ላይ እንደ VCM format አስቀምጦልናል ማለት ነው። አሁን ይሄ VCM format እንዴት ወደ ጉግል account ኣችን እንደምናስገባው ላሳያችሁ። መጀመሪያ ወደ Chrome browser ኣችን እንገባለን። Google account ብለን search እናደርጋለን። Sign in እናደርጋለን። እዚህ ጋር የምታዩትን ነጠብጣብ ጋር እንገባና ወደ contact የሚለው እንገባለን። እዚህ ጋር እንደምታዩት import የሚል አለ።
ያው ኤክስፖርት ያደረግነውን ከ device ኣችን ወደዚህ ለማስገባት ማለት ነው። እዚህ ጋር በመግባት import እንለዋለን። Cloud ላይ ለማስቀመጥ ማለት ነው። እዚህ ጋር select file የሚል አለ። Select እንለዋለን። Choose ይለናል። ወደ ስልካችን እናስመርጠዋለን ማለት ነው። እዚህ ጋር ወደ አስቀመጥንበት ቦታ በመሄድ DCIM ጋር በመግባት እዚህ ጋር select እናደርገዋለን፣ እዚህ ስላስቀመጥነው ማለት ነው። አሁን እዚህ ጋር እንደምታዩት import የሚል አለ። እዚህ ጋር ጫፍ ላይ import ብለን ከነካነው በኋላ ይኸው ከትንሽ ሰኮንዶች በኋላ ወደ email account ኣችን ያስቀምጥልናል ማለት ነው። እሺ፣ በቀጣይ ደግሞ እንዴት ፎቶአችንና ቪዲዮአችን ወደ email account ኣችን import እንደምናደርግ፣ ያው የሚያስፈልጉንን ማለት ነው፣ ወደ cloud ኡ አሳያችኋለሁ። መጀመሪያ ወደ ሰረዙ እንገባና photos የሚለው ጋር እንጫናለን ማለት ነው። Import photos እንጫናለን። ከዛ choose an action ይለናል። ወደ ስልካችን እንወስደዋለን ማለት ነው። ለምሳሌ እዚህ ጋር images የሚል እንገባለን። Simply ይሄን drag እናድርገውና ይሄን ለማስገባት ከመረጥን ማለት ነው፣ አራቱ select አድርገን ከነካነው በኋላ ቀጥታ directly quality ው እንዳይቀያየር original quality ጋር የሚለውን መብራት አለበት። By the way continue እንለዋለን። ያው እንደምትመለከቱት አራቱንም ፎቶዎች በቀላሉ import አድርጎልናል ማለት ነው። አሁን ደግሞ ስልካችን ላይ ያለ ፋይል፣ document ሊሆን ይችላል፣ ጠቃሚ የምንለው ማስረጃ እንዴት ማስቀመጥ እንደምንችል አሳያችኋለሁ። Drive የሚለው ጋር እንገባለን። እዚህ ጋር እንደምትመለከቱት ወደ Drive ገብተናል። በነገራችን ላይ 15 GB free ነው የሚሰጠን ጉግል ማለት ነው። Free ያው upgrade ማድረግ እንችላለን ከፍለን፣ በነፃ ግን 15 GB ብቻ ነው የሚሰጠን። አሁን ወደዚህ ፋይላችን upload ለማድረግ እዚህ ጋር plus ኡ ጋር በመንካት እዚህ ጋር upload የሚል አለ። Upload የሚለው ጋር ከተጫንን በኋላ እንደዚህ ያስመርጠናል ማለት ነው። አሁን እዚህ ጋር ካጣችሁት የምትፈልጉትን ፋይል ወደ ስልካችሁ ውስጥ ትገባላችሁ። ለምሳሌ እዚህ ጋር ወደ ZTE የሚለው ልግባና ስልኬ ላይ ለምሳሌ ይሄ document ማስቀመጥ ከፈለግኩ እንደዚህ select አድርጌ select የሚለው button ጋር እጫናለሁ። እንደምትመለከቱት ይሄ presentation የሚለው ጭኖ አስቀምጦታል ወደ Google Drive ኣችን ማለት ነው። ስናደርግ የነበረው ሁሉንም ምስሎቻችን፣ ስልክ ቁጥራችን እና ፋይሎቻችን randomly ወይም ደግሞ manually ነው ራሳችን update እያደረግን የነበረው። አሁን በማሳያችሁ መልክ ወይም ደግሞ ይሄ settings turn on ካረጋችሁ ግን ሁሌም ፎቶ ስትነሱ ሊሆን ይችላል ወይም ደግሞ ስልክ ቁጥር ስታስቀምጡ ራሱ directly እንዴት ወደ email account ኣችሁ እንደሚያስቀምጥላችሁ ነው የማሳያችሁ። መጀመሪያ ወደ ስልካችሁ settings ትገባላችሁ። ወደ ጉግል የሚለው ጋር ከገባን በኋላ እዚህ ጋር ወደ ኢሜይላችን ከነካን በኋላ manage accounts on this device አለ የሚል አለ። እሱ ጋር ከገባን በኋላ ለምሳሌ እኛ የከፈትነው እዚህ ጋር ሰላም አሸናፊ 11@gmail የሚለው እሱን ነው የከፈትነው። አሁን እሱ ጋር በመንካት እዚህ ጋር account sync የሚል አለ። Account sync ማለት እንደነገርኳችሁ ራሱ directly እንዴት turn on እንደሚያደርግ ነው። አሁን እነዚህ የምታያቸውን በሙሉ turn on ወይም ደግሞ መብራታቸውን check ማድረግ አለባችሁ። እነዚህን ካልበሩ directly የምትነሱትን ፎቶ ወደ ኢሜይል ወይም ደግሞ ስልክ ቁጥር ሊሆን ይችላል ወደ email account ኣችሁ አያስቀምጠው ማለት ነው። ስለዚህ እነዚህን turn on መሆናቸውን ማረጋገጥ አለባችሁ። Guys፣ ቪዲዮውን እንደወደዳችሁት አልጠራጠርም። ለቀጣይ ደግሞ እንደዚህ አዳዲስ tip ኦች እንዲደርሳችሁ ከፈለጋችሁ ቻናሉን subscribe ማድረግ እንዳትረሱ። Bye bye።